የኢትዮጵያ አዲስ ዓመት ለምን መስከረም 1 ይከበራል? መላው አውሮፓ ወይም ደግሞ ምዕራባውያን የሚከተሉት የዘመን አቆጣጠር ስህተት እንደሆነ ታውቃላችሁ። የመጀመሪያው ከጥፋት በኋላ የመጀመሪያው የበቀለው፣ በምድር ላይ የመጀመሪያ የበቀለው ሳር እንግጫ ይባላል። በገጠር ሴቶች እንግጫ ይዘው ነው አይደለ? አደይ አበባና እንግጫ ይዘው ይጨፍራሉ። መጀመሪያ የተገኘው አበባ ደግሞ በጣም ይገርማችኋል፣ አደይ አበባ ነው። የኛ ካላንደር የተጻፈው ወይም የዘመን መቁጠሪያችን የተጻፈው መደቡ ቢጫ ነው። የፍቅር አበባ አደይ አበባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አረፈዳችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ለእኔ በመጀመሪያ ለድፍረቴ ይቅርታ መጠየቅ እወዳለሁ። ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ተምሳሌት የሆኑት ካህናት አባቶቼ በቆሙበት አትሮኖስ ፊት በመቆሜ ለድፍረቴ ይቅርታ ጠይቃለሁ። እንደዚሁም ከአንደበታቸው ማር የሚፈልቅላቸው፣ ሲያስተምሩ ልባችንን የሚነኩት መምህራኖቻችን በቆሙበት አትሮኖስ ፊት ደፍሬ በመቆሜ አሁንም ይቅርታ ጠይቃለሁ። እንደዚሁም ሲዘምር ሁልጊዜ የሆነ ወደማናውቀው የሆነ አንድ ቦታ የሚወስደን፣ ሁልጊዜ በዝማሬው የሚያስደምመን ዘማሪ በቆመበት አትሮኖስ ፊት በመቆሜ አሁንም እውነት ለመናገር ይቅርታ ጠይቃለሁ። የኔ ቦታ እዚህ ጋር ስላልሆነ ነው። እንደኔ ኃጢአት የኔ ቦታ እዚህ ጋር ወይም ደግሞ እዚህ ጋር ሳይሆን እንደው ምናልባት ቢቻል የመጨረሻው ላይ ተርታ ላይ ቢሆን መርጥ ነበረ። ግን አዘጋጆቹ ያው የግድ እዚህ ጋር መሆን አለብህ ስላሉኝ ነው እንጂ ቦታዬ እንዳልሆነ ከወዲሁ እንድታውቁልኝ እወዳለሁ። ያው ግጥም ስለማልችል ብዙ ጊዜ የግጥም ችሎታም የለኝም እና ምንድነው፣ ቅድም እንዳልኳችሁ የዋካ የዚህ የኪነ ጥበብ መርሃ ግብር አዘጋጆችን ያልኳቸው ግዴላችሁም ከምዕመናኑ ጋር ቁጭ ብዬ ዝም ብዬ ልከታተል ብያቸው ነበር። አይ ግዴለም ከመጣ አይቀር የሆነ ነገር እንድትለን እንፈልጋለን ስላሉ ነው እንግዲህ ይህንን ጽሁፍ ያዘጋጀሁት። ይህን ጽሁፍ ያዘጋጀሁት እንግዲህ መጪው አዲስ ዓመት ስለሆነ ስለ አዲስ ዓመት ነው። የኢትዮጵያ አዲስ ዓመት ለምን መስከረም 1 ይከበራል ነው የጽሁፉ ርዕስ። ይህንን ጽሁፍ ያዘጋጀሁት ከሶስት ሊቃን ወይም ደግሞ መምህሮች ሀሳብ ነው። በተቻለ መጠን ሀሳቡን አጠር ለማድረግ ነው የሞከርኩት። እንግዲህ የሶስቱንም ያው እየጠቀስኳቸው ስለማወራ የሶስቱንም ሊቃን ሀሳቦቻቸውን ገብታችሁ እንደምትመለከቱ ተስፋ አደርጋለሁ። ምክንያቱም እነሱ በሰፊው ነው ያብራሩትና እኔ ግን አጠር አድርጌ ነው እዚህ ጽሁፉ ላይ ያመጣሁት። ልጀምር ነው እንግዲህ በእግዚአብሔር ፍቃድ። የመጀመሪያው መጋቢ ሐዲስ ዶክተር ሮዳስ ታደሰ ናቸው። የኢትዮጵያ አዲስ ዓመት ለምን መስከረም 1 ይከበራል? በፊደላችን ልክ በ182 ቀን አንዴ በዓመት ውስጥ ቀንና ሌሊት እኩል የሚሆኑባቸው ጊዜያቶች አሉ። እንደ ኢትዮጵያውያን ቀመር ሪና መዓልት፣ ሪና ሌሊት እንላቸዋለን። አንደኛው በኢትዮጵያውያን መስከረም ላይ ፀሐይ ልክ የምድር ወገብ ላይ ሆና ቀኑና ሌሊቱ እኩል የሚሆኑበት ወቅት የመጸው እኩሌ ይባላል። ኢትዮጵያ፣ እስክንድሪያ፣ እስራኤል፣ ግሪካውያንና ጥንተ በቤዛንታይን ግዛት የነበሩ ሀገራት ይህንን ተከትለው አዲስ ዓመታቸውን በመስከረም አድርገው ነበረ። ምክንያቱም ይህ ዕለት ፀሐይ ሰማያዊው ልዑል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን፣ በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በዚህ ጊዜ ፀሐይ ልክ በስተ ምስራቅ ትክክለኛ አቅጣጫ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ይህ መስከረም ላይ ማለት ነው። በመሆኑም እነዚህ ጥንታውያን ሕዝቦች ይህንን የፀሐይ እንቅስቃሴ በመረዳታቸው አዲስ ዓመታቸውን መስከረም ላይ አድርገዋል። ሌላኛው ደግሞ ሁለተኛው መጋቢት ነው። ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊት እኩል የሚሆኑበት ወቅት ነው። የጸደይ እኩሌ ይባላል። ከዚህ በመነሳት አሶራውያን፣ ህንዶች፣ ፐርሻውያንና ኢራናውያን የዘመን አቆጣጠራቸው ይህንን በመከተል አውደ ዓመታቸውን የመጀመሪያ ወር መጋቢት አድርገው ቅድመ ልደተ ክርስቶስ ይጠቀሙ ነበረ። ቀደምት ሮማውያን ይህንን የዘመን አቆጣጠር ተከትለው ሲቆጥሩ፣ ነገር ግን ከመጋቢት የሚጀምር 10 ወራት ብቻ ነበራቸው። ይህ ማለት ጥር ወር አልነበራቸውም። ታዲያ ይህ ጥር ወር ከየት መጣ? የሮማውያን አዲስ ዓመት ከመጋቢት ወደ ጥር የመጣው ከክርስቶስ ልደት በፊት በ153 ዓመት ቀደም ብሎ ነው። ምክንያቱም ደግሞ በእነሱ ጥር ወር ላይ ታላላቅ የሮማ ቆንስላ ሁለት ሹማምንት ተመርጠው የሥራ ጊዜያቸውን የሚጀምሩበት በመሆኑ ያንን ለአዲስ ዓመት መግቢያ ወር አደረጉት። ሆኖም ግን በብዙሃኑ ሕዝብ ተቀባይነትን አላገኘም። ሕዝቡ በመጋቢት ወር መቁጠሩን ቀጠለ። ኋላ ላይ የሮማ ንጉሥ ጁልየስ ቄሳር የፀሐይን የዘመን አቆጣጠር ተጠቅሞ በመላው የሮም ግዛት ጥር 1 አዲስ ዓመት መግቢያ እንዲሆን በአዋጅ አስነገረ። በአምስተኛው ክፍለ ዘመን የሮማ ግዛት መውደቅን ተከትሎ በፈረንሳይ ከተማ በተደረገ ጉባኤ ጥር 1 ከአረማውያን የተገኘ ስለሆነ የአዲስ ዓመት መግቢያ እንዳይሆን ተከለከለ። ልብ በሉ እንግዲህ፣ እነሱ አይደለ ፈረንጆች አዲስ ዓመታቸውን ጥር 1 ላይ ነው የሚያከብሩት አይደለ? እንዴት እንደተለዋወጠ እናየዋለን። ሲሆን የአዲስ ዓመት መግቢያ እንዳይሆን ተከለከለ። በዚህ መልኩ ለበርካታ ጊዜያት ሲቀያየር ቆይቶ በመጨረሻ በ1582 ዓመተ ምህረት ፖፕ ጎርጎሪዮስ ጁልየስ ቄሳር ያደረገውን ለውጥ በማስተካከል እስካሁን ድረስ አዲስ ዓመታቸውን በጥር 1 አድርገውታል። እዚህ ላይ የራሴን አንድ ሀሳብ ልጨምርላችሁ ወደ ቀጣዩ ሀሳብ ከመሄዴ በፊት። ምናልባት ሁላችሁም ገብታችሁ ጎግል ማድረግ ትችላላችሁ። ለምንድን ነው ያነሳሁት? ምናልባት ሰሞኑን አንድ ስለ ካላንደር የተነሳ ነገር ስለነበረ ነውና ጎግል ላይ ምን ይላል መሰላችሁ? አሁን መላው አውሮፓ ወይም ደግሞ ምዕራባውያን የሚከተሉት የዘመን አቆጣጠር ስህተት እንደሆነ ታውቃላችሁ። ይህንን እኔ አይደለሁም ያልኩት፣ ገብታችሁ ጎግል አድርጉት። በስድስተኛው ክፍለ ዘመን ይኖረው የነበረ አንድ monk ነው ወይም ደግሞ መነኩሴ ነው ይህንን አሳስቶ የቆጠረው። ስለዚህ የ Gregorian calendar በስድስተኛው ክፍለ ዘመን በነበረው የካቶሊክ መነኩሴ ስህተት ምክንያት ነው አሁን ድረስ ወደፊት ክርስቶስ ከተወለደበት ወደፊት አድርገው የሚቆጥሩት። ይህንን ለእናንተ የምተወው ምንድን ነው? እነሱ ወደፊት አድርገው ከተሳሳቱ ትክክለኛው አቆጣጠር የት ነው ማለት ነው? የት ነው? ይህንን በደንብ ጎግል አድርጉት። ይህንን የተናገሩት ፖፕ ቤኔዲክት ይባላሉ። የካቶሊክ ፖፕ ናቸው። እሳቸው ከ1 ሚሊየን በላይ በተሸጠ መጽሐፋቸው ላይ ይህንን ስህተት እንደሆነ በመጽሐፋቸው ላይ አስረግጠው ጽፈዋል። ስለዚህ ይህን ነገር በደንብ የቤት ስራ ነው የምሰጣችሁ። ከዛ ወደኛ እንመጣለን። አሁን ለዛ ነው የጥር 1 ላይ ነጮች ለምን እንደሚያከብሩ ተመልክተናል። እኛ ኢትዮጵያውያን አዲስ ዓመታችንን መስከረም 1 ያደረግንበት ምክንያት የጥንት ሕዝቦች ዓለም የተፈጠረበት ወር መስከረም እንደሆነ ያምናሉ። ዓለም የተፈጠረበት ወር መስከረም እንደሆነ ያምናሉ። በኢትዮጵያ በቤዛንታይንና እስራኤል ባሉ ሊቃውንት ዘንድ ዓለም በወርሃ መስከረም እንደተፈጠረች በጽሁፎቻቸው ያስረዳሉ። ዓለም የተፈጠረው በመስከረም ነው የሚሉ ሊቃውንት መነሻ የሚያደርጉት የወሩን ስያሜ ነው። የወሩ ስያሜ በጽር አታኒን ይባላል። በዕብራይስጥ ኤታሚን ይባላል። በእኛ ደግሞ አታሚን ይባላል። ኤታን ማለት ጥንተ ወር ወይም ደግሞ የወር መነሻ ማለት ነው። የዓለም ፍጥረት መጀመሪያ ብለው ስርወ ቃሉን ይፈቱታል። ወደ እስራኤል ስንሄድ ደግሞ አዲስ ዓመታቸውን መስከረም ላይ ያስባሉ። ሮሻሻን ብለው ያከብራሉ። ሮሻን ማለት ራስ ማለት ነው። ሀሻና ማለት ደግሞ ዓመት እንደማለት ነው። ርዕሰ አውደ ዓመት ወይም ደግሞ the birthday of the world፣ ዓለም የተፈጠረበት ወር ብለው ሮሻሻንን በታላቅ ድምቀት መስከረም ላይ ያስቡታል። ይሄ ሁሉ የሚያስረዳን መስከረም የፍጥረታት ዓለም መነሾ መሆኑን ነው። የጥንት የስነ ፍጥረት ትውፊትን ጠንቅቀው የሚያውቁ አብያተ ክርስቲያናት ዛሬም ድረስ አዲስ ዓመታቸውን እንደኛ መስከረም 1 ይቆጥራሉ። ለምሳሌ የግሪክ ኦርቶዶክስ ቤተ ክርስቲያን የቁስጥንጥንያ ፓትርያርክ አቡነ ዲሚጥሮስ በ1989 ዓመተ ምህረት መስከረም 1 ዓለም የተፈጠረበት ወር ነውና ለአካባቢ መጠበቅ በዕለቷ ጸሎት በማድረግ ዕለቷን እናስብ በማለት ወስነዋል። ጥንታዊው መጽሐፍ ስንክሳር ስለ መስከረም ወር እንደዚህ ብሎ ይጀምራል። ይህ የተባረከ የመስከረም ወር የግብፅና የኢትዮጵያን ዓመታት ወሮች ራስ ነው። ሌላኛው ምክንያት ደግሞ፣ ይሄ በጣም ነው የሚገርመው። ሌላኛው ምክንያት ደግሞ ከኢትዮጵያ ጋር የተያያዙት ከዋክብት ሁሉ የሚወጡበት ወር መስከረም ነው። ድንቅ ነው። ሉሲያና የተባለ ተመራማሪ The Book of Astrology በተሰኘው መጽሐፉ ላይ ኢትዮጵያውያን የስነ ከዋክብት ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው በማለት ያደንቃል። የዛሬ 4000 ዓመት ኢትዮጵያን ለ19 ዓመት የመራቻት ንግስት ካሶፒያ ከባሏ ከንጉሥ ሴፈስና ከልጇ ልዕልት አንድሮሜዳ ጋር በመሆን መስከረም ወርን ያዩት ህብረ ከዋክብት ለኢትዮጵያውያን ተሰጥቷል። ይህ ኩራታችን ነው። በዚህ ወር ላይ ካሶፒያ ሰማይን ስትቃኝ የ W ቅርጽ የሚሰሩ ከዋክብት፣ ምናልባት ሰማይ ላይ ስታዩ የ W ቅርጽ የሚሰሩ ከዋክብቶች አሉ። አሁን በመስከረም ስለሚወጡ እንግዲህ ወደ ሰማይ ማንጋጠጥ ነው አይደለ? እና እነሱ በደንብ ልብ በሉ፣ የሚሰሩት ከዋክብት በተመለከተ ተመልክታለች። ሴፈስም ባለቤቷ ማለት ነው፣ King ሴፈስ የእርሳስ ቅርጽ የሚሰሩትን ተመልክቷል። አንድሮሜዳም እሷም በተመሳሳይ። እነዚሁ ሁሉ ህብረ ከዋክብት ዛሬ ድረስ ለኢትዮጵያ ተሰጥተው በዓለም አቀፍ የአስትሮኖሚ ህብረት ላይ አንድሮሜዳ Princess of Ethiopia፣ ካሶፒያ Queen of Ethiopia፣ ሴፈስ ደግሞ King of Ethiopia በመባል ሶስቱም ህብረ ከዋክብት ኢትዮጵያ እንደ ሀገር የተረከበችበት ሲሆን እነዚህ ከኢትዮጵያ ጋር ትስስር ያላቸው ከዋክብት በሚገርም ሁኔታ መታየት የሚጀምሩት በአዲስ ዓመታችን መስከረም ላይ ነው። ይሄ እንግዲህ የመጋቢ ሐዲስ መምህር ሮዳስን ፕሮግራሞች ስትመለከቱ ይሄንን በሰፊው እሳቸው በጣም በሰፊው ነው የሚያብራሩት። በዚሁ አጋጣሚ እንድትመለከቱ እጋብዛችኋለሁ። ቀጥዬ ደግሞ ሊቀ ጠበብት አለቃ አያሌው ታምሮ፣ ሊቀ ሊቃውንት የምንላቸው ልበ ብርሃን የሆኑት፣ እንግዲህ በረከታቸው በሁላችንም ላይ ይደር፣ ነፍሳቸውን በገነት ያኑርልና። እሳቸው ደግሞ እንደዚህ ይላሉ። ኖህና ልጁ ከመርከብ ወጥተው እግዚአብሔር ከአሁኑ ጀምሮ ክረምትና በጋ፣ መዓልትና ሌሊት፣ ብርድና ሙቀት ጊዜያቸውን ሳይለውጡ የሰው ልጅ ያገለግሉ እንጂ ሁለተኛ የሰው ልጅን ከምድረ ገጽ አላጠፋም ብሎ ቃል ኪዳን ገብቶላቸዋል። ይህ የተፈጸመው በሰኔ ወር ነው። ወዲያውኑ ይህንን ተከትሎ ሰማይ በደመና በተሸፈነ ቁጥር ያለፈው መከራ ሊመጣ ይሆናል ብለው ሲጨነቁ ከርመው በነሐሴ ወር መጨረሻ ክረምቱ እየተቃረበ እየተቃለለ ብርሃን እየሆነ ምድር ጭቃ የነበረችው ደርቃ የሳርና የአበባ ምልክት ማሳየት ጀመረች። ስለዚህ መጀመሪያ የተገኘው ሳር ምን ይመስላችኋል? የሚሞክር ሰው አለ? የመጀመሪያው ከጥፋት በኋላ የመጀመሪያው የበቀለው፣ በምድር ላይ የመጀመሪያ የበቀለው ሳር እንግጫ ይባላል። በገጠር ሴቶች እንግጫ ይዘው ነው አይደለ? አደይ አበባና እንግጫ ይዘው ይጨፍራሉ። ስለዚህ የመጀመሪያው ሳር እንግጫ። መጀመሪያ የተገኘው አበባ ደግሞ በጣም ይገርማችኋል፣ አደይ አበባ ነው። ይህንን የመጨረሻ ነው። ወደ መጨረሻው ደርሻለሁ። ይህንን ማን ያጠናክርልናል መሰላችሁ? ስለ አደይ አበባ እነዚህን ዶቶች እንድትገጣጥሟችሁ ነው ስለምፈልግ ነው። እናንተ በደንብ እንግዲህ ነገሮችን በደንብ ትረዳላችሁ ብዬ አስባለሁ። ስለ አደይ አበባ ደግሞ ጋዜጠኛ ፍስሐ ያዜ ታውቁታላችሁ። የሳጥናኤል ጎል በኢትዮጵያ የሚለውን መጽሐፍ የጻፈው ማለት ነው። እሱ በጣም የማደንቀው ጸሐፊ ነው። ምን ይላል ጋዜጠኛ ፍስሐ ያዜ የኢትዮጵያ የ5000 ዓመት ታሪክ ብሎ በጻፈው መጽሐፍ ላይ እንዲህ ይላል። ዓለም አቀፍ የስነ እጽዋት ተመራማሪዎች ሁሉ ያመኑበት እውነት ኢትዮጵያ የሚበቅለው የአደይ አበባ ዝርያ በየትኛውም የዓለም ክፍል አይበቅልም። የተፈጥሮ ሚዛን እስካልተዛነፈ ድረስ አደይ አበባ ኢትዮጵያን ቀጥሯት አይቀርም፣ ሰዓቱን አያዛንፍም። ቀጠሯቸው እርግጥ ነው። ልብ በሉ፣ የኢትዮጵያ ቀደምት ካላንደር ይሄ ነው። መደቡ ነጭ በሆነ ወረቀት ላይ የተጻፈ አይደለም። ደግመዋለሁ። የኢትዮጵያ ካላንደር መደቡ ነጭ በሆነ ወረቀት ላይ የተጻፈ አይደለም። የኛ ካላንደር የተጻፈው ወይም የዘመን መቁጠሪያችን የተጻፈው መደቡ ቢጫ ነው። የፍቅር አበባ አደይ አበባ። እንግዲህ መጪው ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ እመኛለሁ። እግዚአብሔር ያክብርልኝ።